ክቡራን የሸጋዋ ዩቲዩብ ቤተሰቦች፣ ሰላም ጤናና ደስታን ፈጽሞ አትጡ። ሁሌም በሄዳችሁበት ተከበሩ፣ ተወደዱ። እነሆ ዛሬ በጥንታዊ ግሪካውያን ማህበረሰብ ዘንድ ከሚታመኑ አስደናቂ ታሪኮች ውስጥ በረዳት ፕሮፌሰር አቦና አሻግሬ የተጻፈውን ወደ ኮከብነት የተቀየሩ ኢትዮጵያውያን የሚለውን እጅግ ተወዳጅና አስደናቂ የሆነውን ታሪክ ወደ እናንተ እናደርሳለን። ከሸጋዋ ዩቲዩብ ሸጋ ፕሮግራም ጋር መልካም ቆይታ። ኢትዮጵያና ኢትዮጵያውያን በጥንታዊ ግሪኮች እሳቤ ወደ ኮከብነት የተቀየሩ ኢትዮጵያውያን ክፍል 1። ጥንታዊ ግሪኮች ከሰው በላይ ከአማልክት በታች ገድለኛ የሆኑ ጀግኖች እንደነበሯቸው ይተረካል። ከነዚህ ውስጥ ታሪኩ ከኢትዮጵያ ጉዳይ ጋር በጥብቅ ተያይዞ የሚነገርለት ፐርሲዮስ ነው። ነገሩ እንዲህ ነው። አርክሲዮስ የሚባል የአርጉስ ንጉሥ ነበረ። አንዲት ልጅ ብቻ ነበር የወለደው፣ ዳናዬ የምትባል። በምድር ላይ ከተፈጠሩ ሴቶች ሁሉ ሸጋ ነበረች። ንጉሱ በእሷ አባትነት ቢኮራም ወንድ ልጅ ስላልወለደ ሐዘን ያጠቃዋል። ለወደፊት ባለቃጭል ልጅ ያገኝ አያገኝ እንደሆነ ለማወቅ ተነስቶ ደልፋይ ወደሚገኝ የአማልክት መቅደስ ያመራል። የመቅደሱን አለቃ እንዳገኘም ከሰረገላው ዱብ ብሎ በግንባሩ ይደፋል። የመቅደሱ አለቃ እንዳየው ሐዘኔታ ተሰማው። ንጉሥ አርክሲዮስ፣ ኖ፣ የአምላክ አፖሎ ትንቢት ወንድ ልጅ ለመውለድ ዕጣ ፈንታ አይደለም። ንጉሱ በድንጋጤ ከግንባሩ ቀና ብሎ ነብዩን ተመለከተ። ልጄ ንጉሱ ሆይ፣ ድንጋጤ ዕጣ ፈንታን ይቀይራልን? ነብር ዥንጉርጉርነቱን፣ ኢትዮጵያዊ ጥቁርነቱን ሊለውጥ ይችላልን? ሌላም ትንቢት ላክልልህ። እውነት እውነት እልሃለሁ፣ ከዚያች ከምታምር ልጅ አብራክ የሚወጣው ብላቴና በእጁ ያጠፋሃል። ንጉሱ ክው አለ። ተነስቶ ከሰረገላው ወጥቶ በሐሳብ እየተብከነከነ ገስግሶ ከግዛቱ ደረሰ። ወዲያው እልፍኝ አስከልካዩን አስጠርቶ፣
ስማኝ፣ የማዝህ ሚስጥር አለ። ሰው ሳያይ ሳይሰማ ልጄን የፊጥኝ አስራ ታመጣታለህ። እራፊ ጨርቅ ታዘጋጃለህ።
እልፍኝ አስከልካዩ እጅ ነስቶ ተጣድፎ ከበሩ እንደወጣ ንጉሱ በድንገት ተጣራ። አስከልካዩ ተመልሶ ገብቶ ቆመ። ንጉሱ አተኩሮ አየው። ሐሳቡ ተመሰቃቀለ። ንጉሱ ከትንቢቱ ሊያመልጥ የሚችለው ልጁ ዳናይ ስትሞት ብቻ መሆኑን አሰበ። ሞቷ መከናወኑን የሚያረጋግጠው ደግሞ ራሱ ሲፈጽመው እንደሆነ አስተዋለ። ይህንን እንዳያደርግ ደግሞ የአማልክቶቹ ቅጣት ይታየዋል። የልጁን ደም ላፈሰሰ አማልክቱ ከባድ ቅጣት እንደሚሰነዝሩ ያውቃል እና ልጁን መግደሉ የማያዋጣ ይሆንበታል። ቢሆንም ነፍሱን የሚያድንበት መላ መፍጠር ነበረበት።
ፍጠን አንተ አሽከር፣ አንጥረኛ ቀጥቃጩን በቶሎ አዘህ አንድ ጎጆ በነሐስ አሰራልኝ። የአየርና የብርሃን ማስገቢያ ቀዳዳ ብቻ አስቀርተህ ልጄንም ከውስጥ አሽገህ መሬት ቆፍረህ ቅበራት። ይህንን ከፈጸምክ በኋላ ራሴ በዓይኔ እንዳየው።
እልፍኝ አስከልካዩ በሩጫ ወጣ። ትዕዛዙም ሁሉ ተፈጸመ። ንጉሱ እፎይ ብሎ መልካም እንቅልፍ ተኛ። መከረኛዋ ዳናይ በብረት ጎጆ ተቀብራ ሰዓቱና ቀኑ አልሄድ እያላት በላይዋ ላይ የሚያልፈውን ደመና አንጋጣ በቀዳዳ ማየት ብቻ ሆነ። ከዕለታት አንድ ቀን ግን የሚያስገርም ነገር አየች። የወርቅ ብናኝ ከሰማይ እየዘነበ ያለችበትን ጎጆ ሲሞላ፣ ይህን ያደረገ ማን እንደሆነ የተነገረ ነገር ባይኖርም ያው እንደ ልማዱ ሊቀ አማልክቱ ዜዎስ በወርቅ ብናኝ ተመስሎ እንደተገናኛት የሚያጠራጥር አልነበረም። ምክንያቱም ሌላ ወንድ ሳያውቃት ወንድ ልጅ በዚያች ጎጆ ውስጥ ልትወልድ በቅታለችና። አንድ ቀን ንጉሱ ሊያያት መጥቶ ሳለ ዳናዬ ሕፃን ታቅፋ ያገኛታል። ጠላታችሁ ይደንግጥና እንደዚህ አይነት ድንጋጤ ፈጽሞ ታይቶ አይታወቅም።
ይህ ጨቅላ ደግሞ ከየት መጣ?
አለ ሕፃኑን ትኩር ብሎ እያየ። ወልጄው ነው። እንኳን ደስ አለህ፣ የልጅ ልጅ አየህ። ስሙን ፐርሲዮስ ብዬዋለሁ።
እንዴት ሊሆን ይችላል? ለመሆኑ አባቱ ማን ነው?
ዜውስ አለች በከፍተኛ ኩራት።
ዜውስ ሊቀ አማልክቱ?
ሊያምን አልቻለም። እርግጠኛ የሆነበት አንድ ነገር አለ። የዚህ ጨቅላ በሕይወት መገኘት ለሱ ሕይወት አደጋ መሆኑን እንዳይገድለው ደግሞ የዜውስ መብረቅን ፈራ።
መብረቅ የሚወረውረው ዚዮስ ብቻ ነው። በተዘዋዋሪ መንገድ እንዲሞትለት ግን ብልሃት ፈጠረ። ልጁንና የልጅ ልጁን ከእንጨት በተሰራ ሳጥን ውስጥ አሸጋቸው። ወደ ሐይቅም ወረወራቸው። ሳጥኑም በማዕበል እየተላጋ እየተላጋ ሌሊቱን አሳልፎ በመጨረሻ ላይ መነቃነቁን አቆመ። ዳናይም እንቅልፍ የሚለጥጠውን ሕፃን ፐርሴዎስ እንደታቀፈች እድሏን ማማረር ጀመረች። እንደ እድል ሆኖ ደግሞ አንድ ዓሣ አጥማጅ ደርሶ ሳጥኑን ከዳር አውጥቶ ሰባበረው። ምናልባት ይህ ተአምር ዚዮስ ለዕቁባቱና ለልጅ ልጁ ሲል ያደረገው ሳይሆን አልቀረም። ዓሣ አጥማጁ እናትና ልጁን በጀልባው አድርጎ እንደሱ ደግ ለሆነችው ሚስቱ ወስዶ አስረከበ። እንደ አጋጣሚ ሆኖ ባልና ሚስቱ ልጅ አልነበራቸውምና ዳናይና ፐርሲዮስን እንደ ልጃቸው አድርገው ተንከባከቧቸው። ዳናይና ፐርሲዮስ ከዓሣ አጥማጆቹ ጋር እንደ ቤተሰብ ሆነው ለዓመታት በደስታ ኖሩ። ፐርሲዮስ ዓሣ አጥማጁን እየተከተለ በሥራ እያገዘው አድጎ ጎረምሳ ሆነ። ለካ የዓሣ አጥማጁ ወንድም የደሴቷ ገዢ ኖሯል። በአንድ አጋጣሚም ዳናዬ እህል ስትሰበስብ አይቶ ልቡ በፍቅር ፍርክስ ብሏል። ይህችን ውብ አግብቶ ለመኖር ፈልጓል። የጎረምሳ ልጁ ጉዳይ ግን አላስደሰተውም። ካጠገቡ አግልሎ ዳናይን የብቻው አፍቃሪ ለማድረግ ወሰነ። ለዚህም አንድ ዘዴ አገኘ። ከሚኖርበት ደሴት ራቅ ብሎ ጎርጎን የሚባሉ ኃይለኛ ገዳይ ጭራቆች እንዳሉ አስታወሰ። ግብር ጣለና የአገሬው ሕዝብ ስጦታ እንዲያመጣለት አወጀ። ድሃው ፐርሲዮስ ብቻ ባዶ እጁን ከግብሩ ላይ ተገኘ። ፐርሲዮስ ስጦታ ለመስጠት ባለመቻሉም እጅግ አዘነ። ይህኔ የደሴቷ ገዢ አስጠራው። ፐርሲዮስ፣ አንተ ብቻ አንዲት ስጦታ ነፈከኝ፣ ምን ያህል ብትጠላኝና ብትንቀኝ ነው አለው። ፐርሲዮስ ደነገጠ። አገረ ገዢው እንዲህ ያለ ግምት እንዲያድርበት ባለመፈለጉ ተጨነቀ። ክቡርነቱን እንዴት ንቃለሁ? እንዴትስ እጠላዎታለሁ? የገንዘብ እጦት ጉዳይ ሆኖብኝ ነው እንጂ አለ እፍረት ተሰምቶት በእግሩ አውራ ጣት መሬቱን እየሰረሰረ። ጠልታኝ ነው እንጂ ገንዘብ የሌለው ሽማግሌ እንኳን ነብርና አንበሳ እያደነ ቆዳውን ሲያመጣልኝ አንተ ጎረምሳው አንድ ስጦታ አጣልኝ። ክቡር ሆይ ልቦ የሚፈቅደውን ይንገሩኝና ልታዘዝ። አዎ አሁን ደግ አልክ። እንግዲህ ፍቅርን የምትገልጽልኝ የጎርጎንን ጭራቆች በስጦታ መልክ ስታቀርብልኝ ነው። ይህ ስጦታ ለእኔ እስካሁን ከቀረቡልኝ ስጦታዎች ሁሉ የከበረ ይሆናል። መቼስ ፐርሲዮስ ልበደንዳና ወጣት አይደል? ወዲያው ወደ እድምተኞቹ ዞር አለና በከፍተኛ ድምፅ ጎርጎርን ገድዬ ጭንቅላቱን ለክቡር አገረ ገዢ እንደ ስጦታ እንደማቀርብ ይመዝገብልኝ ብሎ ፍትልክ አለ። እድምተኛው ተሳሳቀ። አንድ ሽማግሌ ዋንጫውን ጭልጥ አድርጎ እኛንም ጉርምስና እንዲህ አድርጎን ነበር ብሎ ሰውን አሳቀ። አእምሮ ያለው ሰው ከቶ ሊያስበው ያልቻለውን ፐርሴዎስ ለመፈጸም መንቀሳቀሱ ሁሉንም አሳዘነው። ደሙ ደመከልብ ሆኖ መቅረቱ የብዙዎችን ከንፈር በሐዘን አስመጠጠ። ጎርጎን ሶስት እህትማማች ጭራቆች ናቸው። እያንዳንዳቸው ሁለት ሁለት ክንፍ ያላቸው ግዙፍና አስፈሪ ናቸው። ጸጉራቸው እባብ ነው። ማንም ሰው ካያቸው ወዲያው ወደ ድንጋይነት ይለወጣል። ታዲያ ፐርሲዮስ እንዴት አድርጎ የጎርጎርን ጭንቅላታቸውን ለአገረ ገዢው ሊያመጣ ነው? አገረ ገዢው ከፐርሲዮስ ለመገላገል ባቀደው ሐሳብ ራሱን አኮራ። ደግሞ ሳይደግስ አይጣለም ይሉ የለ ኢትዮጵሶች። ለካ ሁለት ታላላቅ አማልክት ይህንን ጉዳይ ይከታተሉ ኑሯል። ፐርሲዮስ ጀልባውን እየቀዘፈ ወደ ግሪስ ሲሄድም ይከታተሉታል። ግሪስ እንደደረሰ ጎርጎን ወዴት እንደሚገኝ ይጠይቃል። ኋላ ደልፋ ቤተ መቅደስ ሄዶ ቀሳውስቱን ሲጠይቅ በቆሎ እንጂ ወርቃማ ስንዴ ከማይበቅልበት ሀገር ሄዶ እንዲጠይቅ ይመክሩታል። የዚዮስን ቃል ከሚናገሩት ዋርካዎች መሃል እየሰነጠቀ ቢያልፍም ጎርጎን ያሉበትን የሚጠቁመው ጠፋ። ውድ የሸጋዋ ዩቲዩብ አድማጭና ተመልካቾቻችን፣ እነሆ ወደ ኮከብነት የተቀየሩ ኢትዮጵያውያን ክፍል 1 የዛሬውን ይመስላል። በክፍል 2 ወደ ኮከብነት የተቀየሩት ኢትዮጵያውያኖች በዚህ ትረካ ውስጥ እነማን እንደሆኑ ወደ እናንተ እናደርሳለን። ለዛሬ በክፍል አንድ ውስጥ የተሰማችሁን ስሜት comment አድርጉን። እስካሁን ለነበረን ቆይታ እጅግ እናመሰግናለን።